ሰላም እንደምንሰነበታችሁ ውድ የንፍታሌም ሚዲያ ቤተሰቦቻችን፣ ይህ ንፍታሌም ሚዲያ ነው። እንግዲህ በንፍታሌም ሚዲያ የተለያዩ መርሃ ግብራትን ወደ እናንተ እያደረስን ቆይታ እያደረግን እንገኛለን። ዛሬ ደግሞ ወደ እናንተ ልናደርስ የወደድነው በማህበራዊ ሚዲያ ሲዘዋወር ካገኘነው ጽሁፍ አንዱን ይሆናል። ይህን ጽሁፍ ደግሞ የጻፉልን ሊቀ ሊቃውንት ስምዐኮነ መልአክ ናቸው። ባለ አህያው ሰው ብለው ወደ እኛ እንዲደርስ የጋበዙት ጽሁፍ ነው ማለት ነው። ይህን ጽሁፍ ተከታተሉት ዘንድ ጥሪያችንን እናስተላልፋለን። ወደ ጽሁፍ ወስዳችኋለሁ። ባለ አህያው ሰው። ደግነት ላልተሰጠው ሰው የአሚናዳብ ሰረገላ ቢኖረውም ምንም ታሪክ አይኖረውም። ባህሪውን በደግነት ቅኝት ቃኝቶ ለሚኖር ሰው ደግሞ አህያም ቢሆን ባለው ነገር ያገለግላል እንጂ የአሚናዳብ ሰረገላ እስኪሰጠው ድረስ አይጠብቅም። እግዚአብሔር እንደ ፈርዖን በየዕለቱ የምንጠፈጥፈውን ጡብ ካልሞላችሁ ብሎ አስገባሪዎችን ልኮ አያስገርፈንም። የምንችለውን ብንሰራ ደግሞ ከሰራነው በላይ ከፍ ከፍ ያደርገናል። ምንም እንኳን ያላገለገሉትን የሚያስጨንቅ የሰሩትን በጸጋ የሚያከብር አምላክ መሆኑን ብናውቅም የእኛን መምጣት ከሚጠብቁ አገልግሎቶች በመንገዳችን ላይ አሉ። ምናልባትም ከኛ ቀድሞ በዚያ መንገድ ያለፉ ሰዎች አይተው ቸል ብሎ ያለፏቸው አገልግሎቶች ሊሆኑ ይችላሉ። እኛም ቢሆን ለዚያ ብለን በዚያ መንገድ ላይ መራመድ አልጀመርንም። ግን እግዚአብሔር በዚያ መንገድ ላይ እግረ መንገዳችንን ወደ መንግሥተ ሰማያት የምናቀናበትን ዕድል ፈጠረልን። የያዝነው መሳሪያ፣ የጫነው አህያ፣ የቋጠርነው ስንቅ፣ የመቀነታችን ወርቅ፣ የማሰሯችን ዘይት፣ የከረጢታችን ዱቄት ከኛ አልፎ ለሌላ አይተርፍም ብለን አስበን ይሆናል ከቤታችን የወጣ ነው። ድንገት ግን ፊታችን ላይ ካለን ነገር ልናካፍለው የሚገባን ሰው ያጋጥማል። ሽፍቶች የጨከኑበት፣ መንገዱን ያሰናከሉበት፣ ዓላማ የነበረው ነገር ግን ለዓላማው መሳካት በሚያደርገው ትግል ላይ ሳለ ድንገት ላይነሳ የወደቀ ሰው ታገኙና የእናንተ እርዳታ ሊያስፈልገው ይችላል። ደግፋችሁ እንዳታቆሙት መቆም አይችልም። ወይም የያዛችሁት ሰረገላ እንደ ባኮስ ሰረገላ ለሱም ለእናንተም የሚበቃ ሆኖ ወጥቶ ከእናንተ ጋር እንዲቀመጥ አታድርጉት። አስቸጋሪ ነገር ነው። ደጉ ሳምራዊ ይህ ሁሉ አይፈትነውም። ከአህያው ወርዶ በቁስሉ ላይ ዘይቱን አፍስሶ ያነሰዋል እንጂ ከዚህ በፊት እንደመጡት ሰዎች አልፎት አይሄድም። ይህንን ሰው አይቶ ቸል ብሎ ማለፍ ከደበደቡትና ካቆሰሉት ሽፍቶች በምን ይለያል? ለማንኛውም ከኢየሩሳሌም ወደ ኢያሪኮ የሚወርደው ደጉ ሳምራዊ በሕይወት አጋጣሚ አንዳንድ ጊዜ የሚያጋጥም ነው እንጂ ሁልጊዜ በመካከላችን አይኖርም። በስተው ዕለት ዕለት ከምናገኛቸው ከፍ ሲል በገዛ ሕይወት መንገዳችን ደርሰው ራስ ራሳችንን የሚቀጠቅጡን ሽፍቶችን ነው። ዝቅ ሲል ደግሞ መቀጥቀጣችንን መጎዳታችንን እያዩ ቸል ብሎ የሚያልፉንን ሌዋውያን ካህኑን ነው። አንተ የምትጠቀምበት መንገድ ለመዝጋት ሲያስቡ እጃቸው ላይ ያለውን ሕግ ጠቅሰው ያሰናክሉሃል። በግል ሕይወታቸው ግን ሕጉን ያውቁታል እንጂ ሕጉን ስለማይኖሩበት የሚጠላህን ሰው አህያ ከሸክሙ በታች ወድቆ ብታየው አትተወው፣ ነገር ግን ከእርሱ ጋር አንሳው። ዘጸአት ምዕራፍ 23 ከቁጥር 5 የምትል ሕግ እያስተማሩ እንኳን ለአህያው ለሰው የማይራሩ ጨካኞች ናቸው። እኛ ግን እነሆ ባለ አህያውን ሰው አግኝተነዋል። ደጉ ሳምራዊ በዘመናችን ከዚህ ሌላ እንዴት ሆኖ ሊመጣ ይችላል? ሽፍቶች የቀጠቀጡትን ልባችንን በቁስሉ ከዘይቱ አፍስሶ ጥዝጣዜውን አራቅለት። ከአህያው ላይ ወርዶ በአህያው ላይ ጭኖ ወደ ባለመድኃኒት ያመጣቸው ብዙ ናቸው። መጀመሪያ በአሜሪካ ያየነው ደግነቱን ይኸው ዛሬ ደግሞ በአረቡ ምድር ደገመው። ተስፋ መቁረጥ የሚሉት ሽፍታ ላደቀቀው ሕዝብ እንዲህ ያለ ደግነት ከወዴት ይገኛል? ለዚህ ሕዝብ ከቤተ ክርስቲያን በላይ ዘይትና መድኃኒት ከየት ይገኝለታል? የቆሰሉ ሰዎች የሚጫኑባት ይህቺ ዶንኪ የተባረከች ትሆን። ለካ ለአዲሱ ትውልድ እግዚአብሔር አዲስ ጽድቅ መንገድ ያዘጋጃል። በእውነት እኔ አዝን ነበር። ይሄ የዘመናችን ሰው እንግዶችን በእግዚአብሔር ስም ተቀብሎ በቤቱ እንዳያስተናግድ ለራሱና ለእንግዶች የሚበቃ ቤት የለው። በዚያው ላይ እንደ አባቶቻችን ዘመን እንግዶችን ወደ ቤታችን ወስደን ለማሳደር ብዙ አስቸጋሪ ነገሮች አሉብን። እንኳን የማናውቃቸውን ይቅርና የምናውቃቸውንም ወስደን ለማሳደር የምንቸገርባቸው ብዙ ዘመን ያመጣቸው ጉዳዮች መኖራቸው ግልጽ ነው።
በዚህ ምክንያት ይሄ የኔ ዘመን ጎጆውን የተቀማ ትውልድ እንግዳ ብንሆን አልተቀበላችሁኝም ብሎ ይፈረድበት ይሆን ብያዝን ነበር። እግዚአብሔር ለካ ሌላ የጽድቅ መንገድ አዘጋጅቷል። ሰይጣን የጽድቅ መንገዳችንን ሲያጣብብብን እግዚአብሔር በሌላ በኩል አሰፋልን። አሁን ዓለም በወንበዴዎች እጅ ወድቋል። ምሕረት በሌላቸው ኃያላን በትር ተመቶ ደቋል። ቀድመው የከፍታ ቦታውን የያዙ ኃያላን አዲሱን ትውልድ መውጫ መግቢያ አሳጥተውታል። ትምህርቱን፣ ጉርብትናውን፣ ትዳሩን፣ ንግዱን፣ ኑሮውን፣ መዝናናቱንና ሌላውንም ሞራል አልባ አድርገውታል። ቤተ ክርስቲያን የምታስፈልገው ትውልድ ከቀድሞ ይልቅ የአሁኑ ይመስለኛል። ለቀደሙት ሰዎች የምታስፈልገው ለክርስቲያኑ ወይም የሚመጣው ሕይወት ተስፋ ለሚያደርጉት ነበር። አሁን ግን በምድር ለሚኖሩ ፍጥረታት ሁሉ ታስፈልጋለች። የኖህ መርከብ የምታስፈልገው ለኖህና ቤተሰቦቹ ብቻ እንዳልሆነ ታውቃላችሁ። ባህሪዋ የማይለወጥ ቤተ ክርስቲያናችን ጠባዩን ለለወጠው ዓለም ታስፈልገዋለች። አንዳንድ ሰዎች አሜሪካ ውስጥ ገዳም መስራት ምን ያደርግልናል ሲሉ እንሰማ ነበር። እኛ ኢትዮጵያውያን አሜሪካን በሃይማኖት ነው እንጂ በሌላ በምን ልንረዳት እንችላለን? ያጣችው ሃይማኖት ነው እንጂ ሌላውም አላት። ወረርሽኝ በበዛበት አካባቢ የጤና ኬላ አብዝቶ ማቋቋም የሚድኑትን ያበዛል እንጂ ጉዳት የለም። የሰለጠነውን ዓለም ያህል በዲያብሎስ የጥርስ ንክሻ የገባ ያለ አይመስለኝም። ስለዚህ ገዳማት አድባራትን በውስጣቸው ብንሰራ ኪዳኑ፣ ቅዳሴው፣ ዕጣኑ፣ መስዋዕቱ ከጠላት ንክሻ ሊታደጋቸው ይቻለዋል። ቤተ ክርስቲያን ካልደረሰችለት ዓለም ለጥፋት እየተቃረበ ነው። ወንበዴዎች ቀጥቅጠው በጎዳና ላይ ልብሱን ገፈው ጥለውት ሲሄዱ እያየን ነው። በዶንኪ ቲዩብ እየተሰራ ያለው መልካም ስራ የደጉ ሳምራዊን ስራ የሚመስል ነው። ባለቤቱም እንደ ደጉ ሳምራዊ ነው። ከአህያው ወርዶ ማለትም ራሱን ከመጥቀም ወጥቶ ምዕመናን መጽናኛ የሚያገኙበት ቤተ ክርስቲያን በኳታር እንዲሰራ ማድረጉ የሚደነቅ ሳምራዊነት ነው። በዓለም ሁሉ ያሉትን ሰዎች ለበጎ ነገር ማነቃቃት መታደል ነው። በዚህ ስፍራ እግዚአብሔርን አግኝተው ንስሐ ገብተው ሐዘንተኛ የነበሩት ተጽናንተው ስታይ እንዴት ልብህ ትደሰት ይሆን? አንተ ደግ ሳምራዊ፣ ያንተ ደስታ ማንም የማይቀማ ደስታ ነው። አንተ የምትደሰተው ጠላቶቻቸውን በዘመናዊ መሳሪያ አጥፍተው እንደሚደሰቱ የዓለም ሀያላን መንግስታት አይደለም፣ ከምዕመናን ጠላቶቻቸው አጋንንት ጠፍተውላቸው በማየት ነው እንጂ። ዓለም ሕዝቦቿን ስደተኛ እያደረገች ባለችበት በዚህ ዘመን ለስደተኞች ምዕመናን መኖሪያ የሚሆን የእግዚአብሔር ቤት ነው ብሎ አስቦ መስራት እንዴት ያለ መታደል ነው! አዎ፣ ከዚህ በኋላ ምዕመናን ልባቸው በዚህ ያድራልና ማደሪያ አልባዎች አይሆኑም። ዓለም በራሷ እጅ የሰራቻቸውን ከተሞች በራሷ እጅ እያጠፋች ባለችበት ወቅት የሰዎችን ተስፋ መገንባት መታደል ነውና ለታደልከው ላንተ በተቀደሰ ሰላምታ ሰላም ብያለሁ። የደረስክላቸው ገዳማት ስላንተ ቀኑን ሙሉ እጃቸውን ዘርግተው ጸሎት እንደሚያደርሱ አንዳንዶችን ከቦታው ሄጄ አይቻለሁ። በወንጌል ታሪኩ የተጻፈውን ባለአህያውን ሰው አግኝተነዋል። የዶንኪ ቲዩብ መስራች እርሱ ኮሜዲያን እሸቱ መለሰ ነው። አብረውት የሚሰሩ መምህራንና መዘምራንም ከዚህ በላይ የምታወጣውን ሁሉ እኔ ስመለስ እከፍልሃለሁ የተባለውን የጌታን ቃል ተስፋ አድርገው የሚሰሩ ናቸው። ጌታ እስኪመጣ ድረስ የቆሰለውን ዓለም ለማዳን የተላኩ መልእክተኞች ናቸው። ሊቀ ሊቃውንት ስምዐኮነ መልአክ ለዶንኪ ቲዩብ ባለቤት ለኮሜዲያን እሸቱ መለሰ የተናገሩት ንግግር ነው። ስለተከታተላችሁ እናመሰግናለን። ንፍታሌም ሚዲያን subscribe እንዲሁም ለሌሎች እንዲደርስ share በማድረግ አገልግሎቱን እንድትደግፉ መንፈሳዊ መልእክታችንን ለማስተላለፍ እንወዳለን። ሰናይ ቀን ይሆንላችሁ።